የተማሪ ቅበላ በነጥብ በ SLC ነጥብ ነበር። አሁን SLC አክትሞ በኮሌጅ የተዘጋጁትን ነው የምንቀበለው። ይሄ የሀብታም ልጅን ለመጥቀም አይደለም፣ የድሃ ልጅን ለመጥቀም ነው። ምክንያቱም loan ብንለው ባንኮቹ ብድር ስጡት ብንል ተያዥ ሊሉት ነው። ተያዥ ከየት አባቱ ሊያመጣ ነው የድሃ ልጅ? አፌን ሞልቼ መዳላት የለም ብዬ ከ department የምናገረው ነገር ቢሆን የተማሪዎችን አቀባበል ላይ ነው። ለምን? አንደኛ ጋዜጠኞችንም ሁሉ ጠርተን በኮምፒውተር ነው የምንደለድለው። ልጆቹ ግን የተወሰኑ subject ኦች ናቸው። ሐኪም መሆን medicine፣ በቃ ሕክምና public health አለ፣ laboratory technician፣ pharmacy አለ። እሷን እንኳን አይፈልጉም። ሐኪም ዶክተር። ነፃ የትምህርት እድል አድሎ አለ ወይ? የተማሪ ቅበላ ጥሩ ነጥብ ያገኘውንም ሌላውንም ሁሉ እንግዲህ ይሄ ያለፈው አመት አዲስ አይነት አቀባበል ነው። አዲስ አይነት አቀባበል ከመሆኑ አኳያ በደንብ ነገሮችን አለመረዳት፣ ችግር፣ ውዥንብር ሊፈጠር እንደሚችል እገምታለሁ። የተፈጠረውም ያ ይመስለኛል። ነገር ግን እስከ ዛሬ ድረስ በነጥብ በ SLC ነጥብ ነበር። አሁን SLC አክትሞ በኮሌጅ የተዘጋጁትን ነው የምንቀበለው። የኮሌጅ የተዘጋጁትን ስንቀበል ሁለት ነገር ነው የምናየው። ከ9ኛ እስከ 12ኛ ክፍል ያለው ትራንስክሪፕታቸውን እና በ11 12ኛ ክፍል የተወሰዱ ሁለት ነጥብ ነው የምናየው። ሁለቱም በኩል 50-50 ነው የምንሰጠው። ልጆቹ ግን መጀመሪያ መግለጫ ስናወጣም ይሄንን ገልጸናል። ግን በሬዲዮ በቴሌቪዥን የሚሰጡ መግለጫዎች እያንዳንዱ ጆሮ ይደርሳሉ ወይ? ከደረሱስ በደንብ ይደመጣሉ ወይ? ከደመጡስ በደንብ digest ይደረጋሉ ወይ? ይሄ ችግር ነው። ይሄ ችግር ነው እንጂ እኛ መግለጫ ሰጥተናል። ይሄ ችግር ነው። ከዚህ ችግር የተነሳ confusion እንደተፈጠረም ተረድተናል። አሁን እያደረግን ያለ ነው። ይሄንን በተደጋጋሚ በጽሁፍም በምንም ለትምህርት ቤቶችም ልንልክ ነው። በተደጋጋሚ ይሄንን እንገልጻለን ካለፈው ተነስተን፣ ካለፈው ችግር ተነስተን። ስለዚህ ሁለት criteria ነው የምንጠቀመው። ልጆቹ ግን የድሮ የተለመደው SLC ስለሆነ የ11 እና የ12ን ብቻ ነው ይዘው የሄዱት። ይሄ ነው ችግሩ እንጂ አንድ ልጅ ለምሳሌ 12ኛ ክፍል ፈተና 4 4 5 5 ማለት 4 4 3.8 አምጥቶ ሊሆን ይችላል። ትራንስክሪፕቱን ስናይ ግን እንደዛ ጥሩ ላይሆን ይችላል። ሁለተኛ ትራንስክሪፕቱ ስናይ የምናየው subject ኦች የምናያለን። ወደ medicine ምናምን ለሚሄዱት የፊዚክስ፣ የባዮሎጂ ምናምን እናያለን። ወደ ኢኮኖሚክስ ለሚሄዱት ኢኮኖሚክስ እንዲህ እናያለን። በሙሉ የ12ቱን የአራቱን ዓመት ብቻ ሳይሆን subject specific እናያለን። የልጁ ዝንባሌ ምንድን ነው? የትኛው ጋር ቢገባ successful ይሆናል፣ ለየትኛው ሙያ ዝግጅት አለው ብለን ለማየት ነው። ምክንያቱም እኛ የገባ ሁሉ እንዲወጣ እንፈልጋለን፣ graduate እንዲያደርግ። አለበለዛ wastage ነው። የመንግስት ንብረት ሀብት wastage ነው። የተማሪዎች ሀብት wastage ነው። የቤተሰብ ሀብት wastage ነው። ስለዚህ subject ኦቹን እናያለን። አንዳንድ ጊዜ ምናልባት ወደፊት በትምህርት ስርዓታችንን መጨመር ያለብን የሚመስለኝ counseling ማድረግ፣ ልጆቹን አዝማሚያችሁ ምንድን ነው፣ ምን ብትማሩ የትኛውን ብትመርጡ ትገባላችሁ ማለት successful ትሆናላችሁ የሚለውን መስራት አለብን። አሁን ግን ምንድነው በፍላጎትና በቤተሰብ ብቻ ነው። ቤተሰቡ ልጄ ኢንጂነር እንዲሆንልኝ ይላል። ያ ኢንጂነር የሚሆነው ልጁ ግን ምን ዝግጅት አለው፣ ምን ዝንባሌ አለው ምናምን የሚለውን አያውቅም። Engineering ያኮራል፣ engineering ያበላል፣ ስለዚህ engineering ይሁን። ሕክምናም እንደዚሁ ነው። ስለዚህ ብዙዎቹ ሰዎች ሕክምና ይፈልጋሉ፣ engineering ይፈልጋሉ። ሌላ ደግሞ ችግር አለ። እኛ ደግሞ ፕሮግራሞችን ስንል ቅድም እሳቸው ከጠቀሱት አኳያ ለሀገራችን የትኛው ነው የሚያስፈልገው? አሁን በከፍተኛ ደረጃ ትምህርት ቤቶች እያስፋፋን ነው። አንደኛ ደረጃ 8.7 ሚሊዮን ሆኗል። አሁን እንደውም በ96 መጨረሻ ላይ ወደ 8.9 ወደ 9 ይደርሳል እያልን እየገመትን ነው። ምክንያቱም አንዳንድ ስታቲስቲክስ እየገባልን ነው። ሁለተኛ ደረጃም ወደዛ በሚሊዮኖች ይቆጠራል። ብዙ የሁለተኛ ደረጃ ትምህርት ቤቶችን እንከፍታለን። ስለዚህ ብዙ የሁለተኛ ደረጃ ትምህርት ቤቶች የሚቀጥለው ዓመትና ከሆነ መምህራን ማሰልጠኛ ውስጥ የምንከታቸው ቢያንስ 30% መሆን አለባቸው እንላለን። ከልማታችን ጋር እኔ ትምህርት ለልማት ነው ብለናል። መሳሪያ ነው እንጂ ትምህርት እንዲሁ ለትምህርትነቱ አንሰጥም ብለናል። ሁለተኛ ጤናዎች ይስፋፋሉ። ሀገራችን በገጠር ይስፋፋል፣ በሀገራችን ይስፋፋል። የግል ባለሀብቱን ትተን የመንግስታችን direction ይሄ ነው። ስለዚህ ብዙዎቹ ወደ ከፍተኛ ትምህርት የሚገቡት በጤና በሕክምና ማለት በሐኪም በመሆን ብቻ ሳይሆን በነርስነት፣ በ laboratory technician፣ በ public health ነት እንዲሄዱ እንፈልጋለን። Engineering አለ፣ ብዙ construction አለ ሀገራችን፣ መንገድ ይሰራል፣ ትምህርት ቤት ይሰራል። ስለዚህ የተወሰነ percent በ engineering እንከታለን። ተማሪው ግን አብዛኛው አንድና ሁለት subject ነው የሚፈልገው። ስለዚህ ይሄንን ማጣጣምም አለ። ይሄንን ማጣጣም ላይ እንዲህ ስናደርግ መዳላት ያለ ይመስላል። በነገራችን ላይ አፌን ሞልቼ መዳላት የለም ብዬ ከ department የምናገረው ነገር ቢሆን የተማሪዎችን አቀባበል ላይ ነው። ለምን? አንደኛ ጋዜጠኞችንም ሁሉ ጠርተን በኮምፒውተር ነው የምንደለድለው። ስም ብቻ ነው ያሉት ቅድም ክቡር አቶ እንትና፣ ስም ነው የምናየው። ስምና እንትን ነው ማንነት እንትኑን ነው የምናየው። ስለዚህ የከሌ ልጅ ነው፣ የከሌ ወንድም ነው፣ የከሌ አጎት ነው አናየው እና subject ነው የምንደለድል። ሁለተኛ እኔ ይሄንን አፌን ሞልቼ እኛ ጋር ይሄንን በኮምፒውተር የምትደለድል አንዲት ባለሙያ አለች። እኔ ሌላም ቦታ ተናግሬዋለሁ። እሷ በመጀመሪያ ጊዜ ሴት ልጇ ጅማ ይደርሳታል። ይቺ ሰው ማዳላት ብትችል ኖሮ ኮምፒውተሩን ምናምን ልታደርግ ትችል ነበር። ጅማ ላከቻት። ሴት ናት። አሁን ሴት ልጆች ጅማ፣ ባህር ዳር ምናምን ሄዱ ሲባል ብዙ ሮሮ ነው። ላከቻት። ሁለተኛ ልጇ ሐዋሳ ደረሰው፣ ላከቻት። እንግዲህ ከዚህ የበለጠ ምን አለ? ሌላ ብዙ example ም እንደዚህ ያነሳል። የራሳችን መዳላት ቢኖር ይሄ ይዳላል። ነገር ግን supply እና demand ኡ የተጣጣመ አይደለም። እኛ በየቦታው መክተት እንፈልጋለን። ቅድም ካልኩት ከሀገራችን የልማት አኳያ አንስቶ መምህርነት፣ ሐኪምነት እንደዚህ እናደርግ ማለት ልጆቹ ግን የተወሰኑ subject ኦች ናቸው። ሐኪም መሆን medicine በቃ ሕክምና public health አለ፣ laboratory technician፣ pharmacy አለ። እሷን እንኳን አይፈልጉም። ሐኪም፣ ዶክተር፣ ምህንድስና ይፈልጋሉ። እኛ ቦታውም የለን፣ ለዛ ቦታም አናዘጋጅም። ምክንያቱም ሀገራችን የምትፈልገው ሐኪምና መሐንዲስ ብቻ ነው ብለን አናለም። አስተማሪ ትፈልጋለች፣ ሌላም ሌላም ትፈልጋለች። በዛ ነው የምናቅደው። የመንግስት የ public institutes ናቸው እነዚህ። ስለዚህ ይሄ የማዳላት ይመስላል። ሌላው ስለ ድህረ ምረቃ የተነሳው ነው። ድህረ ምረቃ ጅማ ለምን አልተፈጠረም? ስላልተዘጋጀ። ድህረ ምረቃ በምኞት አንከፍትም። ዝግጅት አለ ወይ? ተዘጋጅተዋል ወይ? አስተማሪ አላቸው ወይ? እንትን አላቸው ወይ ብለን ነው። ለነገሩ ጅማ the second candidate ነው። አዎ፣ በሚቀጥለው በዚህ አመት የሚጀምር ነው። ያኔ ግን አልጀመረም። እኔ ግን እዚህ ድህረ ምረቃ ፕሮግራም ላይ ለምን target ኣችሁን አልመታችሁም ብለው ቢጠይቁኝ በጣም ምክንያቱም እቅድ አቅደን እቅዳችንን አልመታንም። 4000 ተማሪ በድህረ ምረቃ እናስገባለን ብለን ያስገባነው አንድ ከዛ በጣም ያነሰ ነው። ለምንድን ነው ይሄ ችግሩ? ጅማ ስላልከፈትን አይደለም። ይሄ ችግሩ አዲስ አበባ ዩኒቨርሲቲ ነበር በአብዛኛው እናስገባለን። አዲስ አበባ ዩኒቨርሲቲ ላይ ግን ችግር አለ። Graduate ፕሮግራሙን own የማድረግ ችግር አለ። የአመለካከት ችግር አለ። ይህንን እቅድ ስናቅድ ይህንን አመለካከት ከነሱ ጋር ተወያይተን ሰብረን ባለመግባታችን ተልፈስፍሶ ቀረ እቅዱ። ይህንን ማስተካከል አለብን። ነፃ የትምህርት እድል አድሎ አለ ወይ? በነገራችን ላይ ስለ ነፃ የትምህርት እድል ትንሽ ነፃ የትምህርት እድልን የምንደለድለው እኛ አይደለንም። የክልል ጉዳዮች ነው ኮሚቴው። እኛ secretary ነን። ምንድነው ያ ኮሚቴው ከደለደለ በኋላ ደብዳቤ ጸሐፊዎች ለመስሪያ ቤቱ ደብዳቤ ጸሐፊዎች ይሄንን አሟሉ አምጡ። We are secretary ነን። አሁንም ያ ኮሚቴ ነው የሚሰራው። ስለዚህ ትምህርት ሚኒስቴር መዳላትም ካለ እኛ አንጠየቅም። እኛ ኮሚቴው ከደለደለ በኋላ ኮሚቴው ከልዩ ልዩ መስሪያ ቤት የተውጣጣ ነው። በነገራችን ላይ ይሄ scholarship የሚሰጠው አንዳንድ ሀገሮች አልፎ አልፎ ኔዘርላንድ ለምሳሌ ይሄን ያህል ማስተርስ ከብዙ ሀገሮች ጋር ተወዳድራችሁ ወይንም እንግሊዝ ይሄን ያህል ምናምን ከብዙ ሀገሮች ተወዳድራችሁ ብለው ሲያመጡ የክልል ጉዳዮች ኮሚቴ ሊቀመንበር ነው ኮሚቴውን የሚመራው። እኛ ጸሐፊ ነን። በጸሐፊነት secretarial ስራ ነው የምንሰራው። ስለዚህ እኔ መዳላት እንግዲህ እርስዎም እዛ ስለነበሩ መቼስ ወጪ መጋራት የሀብታም ልጅ አይደለም የሚማረው። ለነገሩ ወጪ መጋራት ብዙ አይነት መንገድ አለው የሚተገበርበት። Upfront ክፍያ ወዲያው ክፈል፣ ካልከፈልክ አትማርም። ወይንም ብድር ውሰድ፣ ብድር ለመውሰድ ደግሞ ባንኮች ተያዥ አምጣ። እኛ የድሃ ልጅ ተያዥም ስለማያገኝ የድሃ ልጅ ፊት ለፊትም መክፈል ስለማይችል graduate tax ነው ያለው። Graduate tax ማለት ልጁ ተምሮ ከጨረሰ በኋላ ከ6 ወር ወይ ከአንድ ዓመት በኋላ ስራ ካገኘ በኋላ ነው የሚከፍለው። ይሄ የሀብታም ልጅን ለመጥቀም አይደለም፣ የድሃ ልጅን ለመጥቀም ነው። ምክንያቱም loan ብንለው ባንኮቹ ብድር ስጡት ብንል ተያዥ ሊሉት ነው። ተያዥ ከየት አባቱ ሊያመጣ ነው የድሃ ልጅ? ወዲያው ክፈል ብንልም አይችልም። ስለዚህ ይሄ ነው አካሄዱ። ይሄ ከሆነ በኋላ ግን ልጁ ከተመረቀ በኋላ፣ ስራ ከያዘ በኋላ scholarship ቢያገኝ አይሄድም ወይ? ይሄዳል። ያኔ ግን ተያዥ እንጠይቀዋለን። ያኔ ደግሞ ደሞዝም ስላለው፣ graduate ም ስላደረገ፣ የአባትና የእናቱ እንትን ሳይሆን፣ ጥገኛ ሳይሆን በራሱ ስለሚኮራ ተያዥ ያገኛል አይደል? ስለዚህ አናሰናክለው።
እንመርቃቸው እንመርቃቸው ብለን ያዘልቃቸው